እናትና ልጅ። ደራሲ ዴቭ ቢራ ሳውሜ፣ ትርጉም ኤፍሬም እንዳለ። እናትና ልጅ።
ሻይ ደርሷል። እንዴት ጠምቶኛል መሰለሽ። ስንት ሰዓት ነው?
በጣም ጊዜ ነው፣ እኩለ ቀን። የምን ሰዓቱን ሻይ ነው የምትፈልገው የኔ አበባ? የቁርሱን ነው የምሳ ሰዓቱን? የመክሰሱ ነው ወይስ የራት ሰዓቱን?
ፍሌክ ይፈልገው ነበር።
አንድም የፈለገህ ጓደኛ የለም። ይልቅ የመጣልህ ደብዳቤ አለ።
የምን ደብዳቤ?
ምን አውቅልሃለሁ። ዛሬ ፖስተኛው በጠዋት ነው የመጣው። ክፍልህ ጠረጴዛው ላይ አለልህ። ምን ይገትርሃል? ደብዳቤውን ሄደህ አታየው? ምናልባት ስራ ተገኝቶልህ ይሆናል።
እሱን እደርስበታለሁ። ይልቅ ሻይ ብትሰጪኝ። ዛሬ ምሳ ምንድን ነው?
ምሳ ትሰማኛለህ ቫኔክ? ከንጋቱ 11 ሰዓት ጀምሮ እንዲሁ ወገቤን እንደሰበርኩ ነው ያረፈድኩት። ምሳ ምን እንደሆነ ለማወቅ ከፈለክ ሂድና ድስቱን ከፍተህ ሂድ። ደሞ ሻዩ ይኸውልህ።
እማ ምሳ ምን እንደሆነ አንቺ ልትነግሪኝ ስትችይ ለምን ውድ ጉልበቴን አባክናለሁ? ያው የተለመደው ሩዝ ምናምን ይመስለኛል።
ሌላ ተጨማሪ ምን ፈለግክ ታዲያ? ሆድህን ከሞላህ ምን ቸገረ? ትላንት እንደው የሸጥኩት ትንሽ ዕቃ ብቻ ነው። ለእኛ የሚበቃ ያህል ምግብ አይጠፋም።
እማ ከዶሮዎች አንዳቸው እንኳን እንቁላል አልጣሉ። ብቻ አንድ እንኳን ሳታስቀሪልኝ ሁሉንም ሸጠሻቸው እንዳይሆን።
እንቁላሉን ካልሸጥኩ የዶሮዎቹን ቀለብ በምን ልገዛልህ ነበር?
አሽሙር መሆኑ ነው።
ኡፍ፣ አትነትርከኝ። ይልቅ ይህን ባሊ ውሃ ወደ ጥግ አድርግልኝ። ውሃ ከጠዋት ጀምሮ ሄዳለች። ይቹ ብቻ ነች ያለችው።
ገላዬን የምታጠብበት እንኳን አላስቀምጥሽልኝም።
ለገላ ውሃ እንዴት ደልቶሃል? ምግብ ማብሰያና የሚጠጣ እንኳን በቅጡ የለም። ጌቶች ለገላው ውሃ ፈለጉ። ገላህን መታጠብ አይደለም የምትፈልገው? ሂድ ወንዝ አለልህ።
እሺ ሸሚዝ አጠብሽልኝ?
ገና አልታጠበም። ውሃ ከመጣ ከሰዓት በኋላ ይታጠብልሃል። የሆነስ ሆነና ለምን ራስህ አታጥበው?
እንዴማ እሱ እኮ የሴት ስራ ነው። ደግሞ ወንድ ልጅ ልብስ ይጠብ እንዴ?
ለምን ፍራፍሬ አትሸጥም? የዶሮቹን እስኩስ ለምን አትጠርግም? ለምን ደጃፉን አታጸዳም? ነው ወይስ ሁሉም የሴት ስራ ነው?
እማ ለአፍሽ አልሽው እንጂ አንቺም ደስ አይልሽ። እሺ ጎረቤትስ ምን ይላል? 12ኛ ጨርሼ ሰርተፍኬት አለኝ፣ ለኮሌጅ ደርሻለሁ። እንዲህ አይነት ስራማ ክብሬን በጣም ነው የሚቀንሰው። የአንቺም ክብር እኮ ይቀንሳል። እማ ሁል ጊዜ ስለ አንቺ ነው እኮ ማስበው። ተወዳጁ ልጅሽ እዚህ ቤት ውስጥ ያለሁት አንቺን ደስ እንዲልሽ ብቻ ነው።
ስለ እኔ አታስብ፣ ይልቅ ስለ ራስህ ብትጨነቅ ይሻልሃል። እኔ ለራሴ ስንት ስራ አለብኝ እናቴ።
እማ ሳልነግርሽ ትናንት ማታ በህልሜ ሎተሪ ሲደርሰኝ አየሁ።
ትናንት ማታ ነው ዛሬ ጠዋት?
ይኸው እንግዲህ ጀመረሽ። እኔ ከአንጀቴ ስናገር አንቺ ቀልድ ታደርጊዋለሽ። እማ ሎተሪ ሲደርሰኝ ሁለተኛ ዶሮ ማርባት፣ የጓሮ አትክልት ምኑንም ምናምኑንም መሸጥ ምናምን አይነት ስራዎች አትሰሪም። በቃ ያልፍልሻል ነው የምልሽ። የምትፈልጊውን ሁሉ እሰጥሻለሁ። ሰራተኛ እቀጥርልሻለሁ። እማ የኔ እኮ ልዕልት አንቺ ነሽ።
ወይ ዶዲ አትቀፈኝ፣ ስራዬን ልስራበት። ለመሆኑ የሎተሪ ትኬት ገዝተሃል?
እማ ባለ እድል ለመሆን የግድ እኮ የሎተሪ ትኬት መግዛት ላያስፈልግ ይችላል።
ምን አለ ቅዠቱ ቢበቃ። ደሞ እስቲ ከፊቴ ዞር በልልኝ ልለፍበት።
እማዬ ከአንጀቴ ነው እኮ። ለእኔና ለአንቺ ስንት እቅዶች አሉ ይመስልሽ ውስጤ።
ቫኔክ ምንድን ነው የምትፈልገው?
አቤት። እኔ እማዬ ምንም አልፈልግም። ማለቴ እርሾ በቃ።
እንግዲያው የምትፈልገው ነገር ከሌለ ምግብህን ይዘህ ውጣልኝ፣ ስራዬን ልስራበት። ደሞ ሁሉንም ጠርገህ እንዳትበላ ለሌሎቹም ትንሽ ተውላቸው።
አታስቢ፣ ድርሻዬን ብቻ ነው የምበላው። ግን እማዬ የምር ምንም እንቁላል የለም ነው የምትይኝ?
ከፈለክ ቃሪያ እዛ ጋ አለልህ፣ ለእንቁላሉ ምትክ ይሆንሃል።
ቃሪያ? እማ ለለስላሳ ሆዴ ማስቢልኝ እንጂ ብታመም እኮ ጦሱ ላንቺው ነው።
እንግዲያው ለሆድህ የሚስማማው አምቡላው ነዋ።
አምቡላ? የምን አምቡላ?
ትናንት ማታም እንደ ልማድህ ጥንብስ ብለህ ነው የመጣኸው።
መሰለሽ ጓደኞች እኮ ትንሽ ቢራ ብሎኝ ነው። እንዴት ወዱኛል መሰለሽ። በጣም ነው ብስጭቴን እንድረሳ የሚያግዙኝ።
ከወደዱህ ይልቅ ለምን ስራ እንድታገኝ አያግዙህም?
ሁላችንም ስራ የለንም።
ነው እንዴ? ታዲያ ያንን ሁሉ የምትጋቱበትን ገንዘብ ከየት ነው የምታመጡት?
እማ እንግዲህ እሱ የኔ ጉዳይ ነው። መቼ ነው እናንተ ለኛ ክብር የምትሰጡን? ደግሞ የሩዝ ምንድን ነው?
አይጣፍጥም።
ካልጣፈጠህ ለምን አትተወውም? ብላ ብሎ ያስገደደህ የለም።
ልክ ነሽ። ምንም ዳቦ ቆሎ እንኳን የለም።
እንግዲህ ካለ ፈልጋ። እኔ ግን ያለ አይመስለኝም። አንተና ጓደኞችህ በሰከራችሁ ቁጥር ዳቦ ቆሎ ፍለጋ ነው እኔ ጋር የምትመጡት አይደለም?
እማ እንዲህ ክፉ አትሁኝ እንጂ ጓደኞቼ እዚህ የሚመጡት እኮ የምትሰሪውን ምግብ ስለሚያደንቁ ነው።
እንግዲያው ለሌላ ጊዜ ምግቤን እንዲያደንቁ እንደማልፈልግ ንገራቸው። ለነገሩ ከእንግዲህ ዳቦ ቆሎ መስራትም አልችልም። የዘይቱ ዋጋ ጣራ ነክቷል።
እማ እንዳውም ለምን ዳቦ ቆሎ እየሰራሽ አትሸጪም? ማአት ገንዘብ ታፍሽበት ነበር።
ጎሽ ሸጋ ሐሳብ። ለምን አንተ አትሰራውም? ብዙ ጊዜ አለ።
እኔ በጭራሽ የማይታሰብ ነው። ደግሞ ችሎታው የለኝም። ትምህርት ልጅሽን ያደረገውን አየሽ አይደል? ዳቦ ቆሎ እንኳን ማዘጋጀት እንዳልችል እኮ ነው ያደረገኝ። ጃኒ የት አለች?
እህትህ ስራ ነች።
ግን ዛሬ ቀኑ ምንድን ነው?
ሐሙስ። ለምን ጠየቅከኝ?
እሁድ መስሎኝ ነበር።
ለአንተ እንደ ሁሉም ቀን እሁድ ነው።
እማዬ የምታበድሪኝ ብር የለሽም? ነገ እከፍላለሁ። እድል ከቀናኝ ዛሬ ማታ እጥፍ አድርጌ እከፍልሻለሁ። ይኸው ከፊትሽ ይነጥለኝ።
ከየት ላምጣልህ? ገንዘብ ከዛፍ ላይ ትለቅማለች አሉ። ደግሞ አንተው ነህ ከፋዩ።
እማ የሌለብሽን ክፉ አትሁኝ እንጂ ሁሉ ጊዜ ብር ስትቆጥሪ አይሻለሁ። ጃኒክ ትንሽ አላስቀመጠችልሽም? 10 ብር ብቻ ይበቃኛል።
ስለ ጃኒክ ገንዘብ አያገባህም። እሷን ለቀቅ አድርጋት። ለራሷ የጋብቻው ዝግጅት ናላዋን አዙሯታል።
ልነግርሽ የፈለግኩት አንድ እሱን ነበር። በጣም ነው ያበዛችው። እሷ ግን ሁሉ ጊዜ ከእሱ ጋር ብቻ ነው ማያት። ምንድነው ጊዜ ማባከን እኮ ነው።
ስለ እሱ ምንም የሚያገባህ ነገር የለም። እሷን ለቀቅ አድርጋት ብያለሁ። እሷ ለራሷ እስክትዝል ነው የምትሰራው። እንደ ሌላ የሰው እጅ አታይ።
የእሷ ጉዳይማ የራሴም ጉዳይ ነው። እህቴ ነች እኮ። ለማግባት ምን ያጣድፋታል? ይሄ ሁሉ ግርግር ምንድን ነው? ታላቅ ወንድሟ ስራ አጥ መሆኑን ረሳችው እንዴ?
አሁን አትጨቅጭቀኝ። ይልቅ ሱቅ ሂድና ዘይት አምጣልኝ። ቁም ሳጥኑ ላይ ፍራንክ አለልህ። ዘይት አልቆብኛል፣ ቶሎ በል።
እማ ሀብታም አይደለሽም እንዴ?
ምን አይነት ጣጣ ነው? በል ያልከውን 10 ብር ብቻ ውሰድ። አሁን ፍጠንና ዘይቱን አምጣልኝ።
እማ አሁን እንዴት ያለ አጣዳፊ ጉዳይ አለብኝ መሰልሽ? የወይዘሮ ጃሙንን ልጅ ላኪው፣ እኔ ቀጠሮ ይረፍድብኛል።
እዚህ ቤቶች።
ወይዘሮ ጃሙን እግዚአብሔር ነው የላኩት። ልጆ ቤት ነው?
አይ ትምህርት ቤት ሄዷል።
ትምህርት ቤት? እንዲሁ ጊዜ ማባከን፣ ለስራ አጥነት እየተዘጋጀ ነዋ።
ለምን ፈለግከው?
እማዬ ዘይት የሚገዛላት ትፈልጋለች። እኔ ደግሞ ቀጠሮ ደርሶብኝ በጣም ነው የቸኮልኩት።
ግድ የለም እኔ ገበያ ስለምወጣ እግረ መንገዴን እገዛልሻለሁ።
እንኳን ፊት አሳይተሽ እናቴ።
በሉ ደህና ዋሉ።
ወይዘሮ ማዶክ ዛሬ እኮ ሐሙስ ነው። ቴሌቪዥን ላይ ጥሩ ፊልም አለ። የእኔ ቴሌቪዥን ደግሞ ተበላሽቷል።
ምን ችግር አለ? እኔ ጋና ያለና የሚያሳዝን ፊልም ነው። ፊልሙ ቫኔክን ያስታውሰኛል። ተመሳሳይ ዕጣ የሚደርሰው ነው የሚመስለኝ።
ወይዘሮ ማዶክ ሐሳብ አይግባሽ። ይህ እኮ ልቦለድ ነው። በእውነተኛው ሕይወት ነገሮች ሁሉ የተለዩ ናቸው።
እንደዛ ጥሩ የነበረ ልጅ እንዴት እንዲህ እንደተበላሸ እኮ ነው ያልገባኝ።
እኔ እንጃ። ሕይወት ልክ በማዕበል በሚናወጥ ባህር ላይ እንዳለ አሳ አጥማጅ ነው። ጀልባው ይናወጣል። ትንሽ ዘንበል ካለ ግን አሳ አጥማጁ ባህር ውስጥ ነው ሰጥሞ የሚቀረው። ትንሽ ብቻ ዘንበል ካለ አለቀ ማለት ነው።
አይ አንዳንዶች እድለቢሶች ናቸው።
እኔ እንጃ። አንዳንዴ ሳስበው ግን ራሳችን የዘራነውን የምናጭድ ይመስለኛል።
ጃኒክም እንዳንቺው ነው የምታስበው። ቫኔክን እኔ ያበላሸሁት ይመስላታል።
ጃኒክ እኮ የወንድሟ ሁኔታ በጣም ያሳስባታል።
እኔ ጭንቅን ያለኝ በጣም እኮ ነው የተለወጠው፣ እንደ ድሮ አይደለም። ወንድ ልጅ ያለኝ አንድ እሱ ብቻ ነው። በማረጅበት ጊዜ ታየው ብቻ ቁም ነገር የለውም።
ገና እኮ ወጣት ነው፣ መለወጡ አይቀርም። የኔ ባል እንዴት ብልሽትሽት ያለ እንደነበር ትዝ አይልሽም? አሁን ይኸው ተረጋግቶ ምን የመሰለ ሰው ወጥቶታል።
ቫኔክ እኮ 25 ዓመት ሞልቶታል። እኔ በሱ እድሜ እያለሁ ሁለት ወልጃለሁ።
ዘመኑ እኮ ተለውጧል።
ስራ አይሰራም። እንዴት አይነት ሰነፍ መሰለሽ! በቃ ሲንቀዋለል መዋል ነው። ለምንም ነገር ስሜት የለውም። ትምህርት ቤት ፈተና የጨረሰ ጊዜ ትዝ አይልሽም? ቤት ውስጥ ያግዘኝ ነበር። አሁን ግን ተጋድሞ የቀረበለትን መዋጥ ብቻ ነው። ደግሞ ሁልጊዜ ማታ እንደሰከረ ነው።
በየማታው ከጓደኞቹ ጋር ጥንብዝ ብለው ይመጡና ሲበጠብጡ ነው የሚያድሩት። ምንም ልላቸው አልቻልኩም። የሚተኙት በውድቅት፣ የሚነሱት አርፍደው። ይሄ ኑሮ አይደለም።
ብዙ አትጨነቂ ወይዘሮ ማዶክ። ጃሙን ምን አለች ትይኛለሽ። ስራ ሲይዝ ይለወጣል። አሁን አስቸጋሪ ጊዜ ውስጥ ስላለ ነው።
አይ እባክሽን፣ ይሄ እኔ ጉድስ የሚለወጥ አይደለም። አይምሮ ውስጥ የተቃወሰ ነገር አለ። ቁርጥ የአባቱን ባህሪ እኮ ነው የያዘው። እሱም እኔን ከማግባቱ በፊት እንዲሁ ነበር አሉ።
አሁን ለሱ የሚያስፈልገው የሚወደው ስራ ነው። ከዛ ታያለሽ ይለወጣል። አሁን የኔን ባል ይለወጣል ብሎ ያሰበ ሰው ነበር፣ ግን ተለውጧል።
የኔ ልጅ ግን በጭራሽ የሚለወጥ አይመስለኝም። ቁርጥ አባቱን የሆነው ሁልጊዜ ዓለም ዘጠኝ ማለት ነው የሚፈልገው። ሰነፍ፣ የአባቱ ቢጤ ሰነፍ።
በይ አሁን ገንዘቡን ስጭኝ፣ ዘይቱን ልግዛልሽ።
ቆይኝ እሺ። እንዴ ይሄ ዲቃላ
ምን ነው? ምን ሆንሽ?
ገንዘቡን በሙሉ ሙልጭ አድርጎ ወስዶልኛል። እንዲያው ምን አባቴ ባረገው ነው የሚሻለው?
በቃ ተይው፣ ከራሴ ይገዛልሽና ሰሞኑን ትከፍይኛለሽ።
ቆይ ቆይ፣ ቦርሳ ውስጥ ገንዘብ አይጠፋም። ገንዘቤን በየቦታው ነው ሞሻሽቀው፣ አለበለዛ ቤት ውስጥ ስባሪ ሳንቲም አይተርፈኝም። እንኪ
ዘይቱን እልክልሻለሁ። ማታ መጥቼ ያንን የቴሌቪዥን ድራማ አብረን እናያለን። ዘይቱን አሁኑኑ ልላክልሽ እንዴ?
ኧረ አስቸኩልም። ማታ ስትመጪ ይዘሽው ትመጫለሽ።
በይ ደህና ዋይ።
ምን ነው ተመለሽ? እቃ ረሳሽ እንዴ?
እዚህ ቤት የተፈጠረ ችግር አለ እንዴ?
የምን ችግር?
በርሽ ላይ የፖሊስ መኪና ቆሟል እኮ።
የፖሊስ መኪና ለምን?
እኔ እንጃ። ቆይ እንዲያውም ፖሊሱ እየመጣልሽ ነው።
እንደምን ዋላችሁ። ይሄ የቫኔክ ቤሊንግ ቤት ነው?
አዎ። ምን ነው ደህና?
ቫኔክ ጣቢያ ይፈለጋል። የእሱ ክፍል የትኛው ነው? ሁሉንም ቦታ እንድንፈትሽ ታዘናል።
ፍተሻ? በገዛ ቤቴ ገብተህ ለመፈተሽ ማን ነው መብት የሰጠ? ማነህና ነው አንተ?
ስራችንን ባያደናቅፉ ይሻላል፣ በኋላ ችግር ላይ እንዳይወድቁ።
የኔ ችግር የራሴ ነው። እዚህ ቤት ወንጀለኛ የለም። መብቴን እኮ አውቃለሁ።
ቤቱን ለመፈተሽ የፍርድ ቤት ትዕዛዝ አለ?
እውነቷን ነው። መፈተሻ ትዕዛዝ አላችሁ?
አያስፈልገንም።
ሕጉ የሰውን ቤት ለመፈተሽ የፍርድ ቤት ትዕዛዝ ያስፈልጋል ይላል።
ጥሩ እንግዲህ ያው ታዩኛላችሁ። አሁኑኑ ተመልሼ እመጣለሁ።
ለምንድን ነው ፖሊሶቹ ቫኔክን የሚፈልጉት?
ሰክሮ ያው ተራብሾ ይሆናል።
ምናልባት ሲመጣ ጠይቂው። ጠንቀቅ ማለት አለበት።
አሁን ገና ሲወጣ አይተሽው የለ እንዴ? ምን ጊዜ አድርሶት ነው ጥፋት የሚፈጽመው? ሌላ ነገር መሆን አለበት ባክሽ። ምናልባት የፖሊስ ኃይል ውስጥ ስራ ሊሰጡት ይሆናል።
ስራ ሊሰጡት ነው ክፍሉን ሊፈትሹ የፈለጉት? እኔ በሆነ ነገር የጠረጠሩት ነው የሚመስለኝ።
ለምን ይጠረጥሩታል?
ማታ ስንት ሰዓት ነው ቤት የመጣው?
ምን እሱ ሁሌም አምሽቶ ነው የሚመጣው።
ሰክሮ ነበር?
ትንሽ ሞቅ ብሎታል እንደ ሁልጊዜው ማለት ግን እሱም ጓደኞቹም ደህና ነበሩ። ሲዘፍኑ፣ ሲስቁ፣ ካርታ ሲጫወቱ ነበር።
በተሰረቀ ገንዘብ ይሆናላ የሚጠጡት።
የፈጣሪ አለ አይመስለኝም። ምናልባት ከቤት የሚወስደው ገንዘብ ይሆናል እንጂ ከሌላስ አይሰርቅም። ልጄ ፈጽሞ እንዲህ አይነት ነገር ምን ብናደርግ ይሻላል ጃኒክዬ?
ራሱ እንደገባበት ራሱ ይወጣል። ማንም እዚህ ውስጥ ግባ ያለው ሰው የለም።
ጃኒክ ወንድምሽ እኮ ነው፣ እንዲህ አትበይ እንጂ።
ወንድሜ ቢሆንስ እንዴ? በሱ ጦስ የሌሎቹ ህይወት እንደሚበላሽ አያውቅም።
በጣም አስቸጋሪ ጊዜ ውስጥ ስለሆነ ልንረዳው ይገባል።
እማዬ ስሚ፣ የእሱ ነገር አንገቴ ነው የደረሰው። መቼ ነው ራሱን የሚችለው?
አንቺ ልጅ ስለሆንሽ ሊገባሽ አይችልም።
ድክም ብሎኝ ነው ያልኩት። አሁን ሰላም ብቻ ነው የምፈልገው።
እጮኛሽ የት አለ? ምን ነው አልመጣ?
ስሙን እንደገና መስማት አልፈልግም።
ተጣላችሁ እንዴ?
ስለሱ ደግሜ መስማት አልፈልግም አልኩሽ።
ምን ሆናችሁ ጃኒክ?
እርሹ ምንም አያደርግልሽም።
ታዲያ ለምንድን ነው ምግቡን የማትበይው?
አልራበኝም እማዬ። ሰርጉን የምሰርዘው ይመስለኛል።
ሰው ሁሉ ምን ነካው? ቫኔክም ፖሊስ ያሳድደዋል። አንቺ ደግሞ ጋብቻውን እሰርዛለሁ ትያለሽ። ዛሬ ሰው ሁሉ ጤናማ ሊያዘው እንዴ?
እማዬ ታዲያ በራሱ መወሰን የማይችል ሰው ምን ያደርግልኛል? ለሁሉም ነገር እንደ ሕፃን እማዬ ልጠይቃት ይለኛል።
ብዙም አትጫኙ፣ እናቱን ስለሚወድ እኮ ነው።
ገደብ አለዋ እንዴ? መፍትሄው መለያየት ነው።
አይድሌ፣ ቤቴ ሁሉ መተረማመሱ ነው።
ተተረማመሰ እንጂ እናቱ አሞላቃ ያሳደገችው ስራ መስራት የማይወድ ወንድም፣ የእናቱን መቀነት መቋጠር የማይደክመው እጮኛ ብር ብለሽ አሁን እስከዚህ ጥፊ ነው ያሰኘኝ።
ዘወትር አሞላቀሽ አሳደግሽው ትይኛለሽ። አንቺንም አሞላቅቄሻለሁ። ማንንም ከማንም አላበላለጥኩ።
እማዬ ከሁለት አንዳችንን የማስበለጥ ጉዳይ እኮ አይደለም። ሰርተፍኬቱን ሲይዝ በአንድ ሱቅ የረዳትነት ስራ አግኝቶ እንደነበረ ትዝ አይልሽም? ለአንተ የማይሆን ዝቅተኛ ስራ ነው ብለሽ የተከላከልሽው አንቺ። እቤት ውስጥ የወደቀችውን ነገር አያነሳም። ምንም የጉልበት ስራ እንዲሰራ አትፈቅጅለትም። እኔ ግን ሳምንቱን ሙሉ መስሪያ ቤት ስለፋ ሰንብቼ ቤት እንዳጸዳ ትፈልጊያለሽ። ልብሴን ራሴ ማጠብ እንደ ግዴታ ነው የምታየው። ወንድ ልጅሽ ግን ይሄ የሰው ሁሉ የበላይ ያደረግሽው ልጅሽ ልዑል አሁን በሰው ላብ መኖሩ ይገርምሻል። እማዬ የሰራሽው አይታይሽም እንዴ?
ሁለታችሁንም እኩል ነው የምወዳችሁ።
ሁለታችንም ጥሩ አድርገሽ አሳድገሽናል። በጣም ነው የማደንቅሽ። እኛን ለማስደሰት የተቻለሽን ሁሉ አድርገሻል። እሱን ግን መቆጣጠር አልቻልሽም።
ምንም ነገር ባደርግ እንደተወቀስኩ ነኝ። ለእኔ የሚያስብልኝ የለም።
እማዬ በቃ እርሹ፣ በቃ ይቅርታ አድርጊልኝ። ሌላ ነገር እናውራ።
ጃኒክ፣ ጋብቻሽን እንደማትሰርዢ ቃል ግቢልኝ።
እሱ እኮ የግል ጉዳይ ነው እማዬ።
አየሽ፣ የራስሽን ጊዜ አንቺ ነሽ የምትመርጪው። ወንድምሽ ሊታሰር ይችላል። አንቺ ግን
ትንሽ ጊዜ ቢጠፍሩት የሚስተካከል ይመስለኛል። የወይዘሮ ጃሙን ባል የሆነውን ታውቂ የለ? እሱ ጥሩ ምሳሌ ነው።
በጭራሽ አይሆንም። የእስር ቤት ህይወት ብዙ ጊዜ ሰዎችን ያበላሻል ስትይኝ የነበርሽው ራስሽ አይደለሽም?
በቃ የፈለግሽውን አድርጊ። እኔ ለራሴ ብዙ ሀሳብ አለብኝ።
የመኪና ድምጽ ይሰማኛል። የቫልሚካ እንደሆን እስቲ ብቅ በይ፣ እጮኛሽ ይሆናል።
ወደ ክፍሌ መሄዴ ነው። የለችም በይው።
ምንድን ነው እንዲህ የሚያደርግሽ? እቤት ድረስ የሚመጣው እኮ ስለሚወድሽ ነው። እዚሁ ቆይና ሰላም በይው፣ እርቅ አውርዱ።
ወይዘሮ ማዶክ እንደምን አመሹ? ቫኔክ አለ እንዴ?
የለም፣ ገና አልመጣም። ምን ነው ችግር አለ እንዴ?
እማዬ ችግር እንዳለ ታውቂ የለ እንዴ? ፖሊስ እኮ እየፈለገው ነው።
በምን አወቅሽ?
ጠዋት ፖሊስ መጥቶ ነበር አሉ።
ለፖሊሱማ ልክ ልኩን ነገርኩት። የመፈተሻ ትዕዛዝ አልያዘም ነበር።
ዜና አልሰማችሁም እንዴ?
አልሰማንም።
የሆነ የዘረፋ ሙከራ ተደርጎ ነበር አሉ። ፖሊሶች ከጠረጠሯቸው ሰዎች አንዱ ቫኔክ ነው።
ቫኔክ አብደው መሆን አለበት። ልጄን ጫፉን አይነኩትም። እጄን አጣምሬ የማይመስሏቸዋል።
ምናልባት አይኖርበት ይሆናል። ገና ጥርጣሬ ብቻ ነው። አንድ ጠበቃ ጓደኛዬ ነው ወሬውን ሹክ ያለኝ። የአንደኛው ተጠርጣሪ ጠበቃ ነው። በኋላ አጉል ነገር እንዳያደርግ ያለበትን ማወቅ አለብን።
ልጄን ለመጠርጠር ምን መብት አላቸው?
እንዴ እማዬ ረጋ በይ እንጂ። ማንም ሰው ሊጠረጠር ይችላል።
ማንም ሰው ይጠርጠር፣ ልጄ ግን አይጠረጠርም።
ጃኒክ፣ እኔና አንቺ ቫኔክን እንፈልግ። ለወይዘሮ ጃሙን መጥተው ከእናትሽ ጋር እንዲቆዩ ንገሪያቸው።
ነገሩ እስከዚህ ከባድ ነው እንዴ?
ማስረጃ ከተገኘማ ከባድ ነው የሚሆነው።
ቫልሚካ፣ ቫኔክ እንዲህ አይነት ነገር የሚሰራ ይመስልሃል? ቫኔክ እኮ ጥሩ ልጅ ነው።
እስቲ መጀመሪያ እናግኘውና ከዛ ጉዳዩን እንደርስበታለን። ለመሆኑ ከቤት ከመውጣቱ በፊት የተናገረው ትዝ የሚሎት ነገር አለ?
እንዲያው ምንም የተለየ ነገር አልነገረኝም። እንደ ወትሮው ነበር። ቫኔክን ታውቀው የለ? አሃ፣ አሁን ትዝ አለኝ። ከባድ ቀጠሮ አለብኝ ሲል ነበር።
የምን ቀጠሮ?
እኔ ምን አውቄ፣ ስጠይቀው አይመለከትሽም አለኝ።
ስለ ገንዘብ አንስቶ ነበር?
እሱ ሁልጊዜም የኔኑ ገንዘብ እንደፈለገ ነው። ሳጥን ውስጥ ያስቀመጥኩትም ሙልጭ አድርጎ ነው የወሰደው።
ስለዚህ ገንዘብ በጣም አስፈልጎት ነበር ማለት ነው።
ሁልጊዜም ገንዘብ በጣም እንዳስፈለገው ነው። ለአውቶቡስ፣ ለሲጋራ፣ ለሲኒማ።
መጠጥ ያበዛል እንዴ?
ለምን ጠየቅከኝ?
አይ የመጠጥ ልማድ ካለበት ገንዘብ ያስፈልገዋል ብዬ ነው።
ቫልሚካ አድምጠኝ። ቫኔክ እኮ ጥሩ ልጅ ነው። የሚፈልገው ስራ ብቻ ነው።
እየወነጀልኩት እኮ አይደለም።
እሱ ዘወትር እንደተወነጀለ ነው። እመነኝ፣ መጥፎ ልጅ አይደለም። የእኔ ቤተሰብ ታማኝ ነው። ለምሳሌ ጃኒክን ያት።
እኔ ደግሞ ምን አደረግኩ? ቫል ና ይልቅ ሄደን እንፈልገው። ወይዘሮ ጃሙን ከማዬ ጋር ይቆያሉ። እማዬ ምንም ነገር ከተፈጠረ ሚስተር ዳላንን ጥሪያቸው።
እኛ ሳንመለስ ከመጣ ይጠብቀን።
ፖሊሶች ከመጡስ?
ፖሊሶች ከመጡ
ቆይ የሆነ ሰው እየመጣ ነው።
ማን ነው እሱ?
እኔ ነኝ እማማ።
ፍሌኪ አንተ ነህ እንዴ? ና ግባ ግባ።
ቫኔክ የለም እንዴ?
ከአንተ ጋር መስሎኝ።
እኔማ ጠዋት ጀምሬ ብፈልገው አላገኘሁትም እኮ።
ፖሊሶችም እየፈለጉት ነው።
ፖሊስ? ለምን?
አታውቅም እንዴ? ትናንት አብራችሁ ነበራችሁ?
ሙሉ ቀን አብረን ነበር። ቫኔክን የምፈልገው እኔ እንጂ ፖሊስ አይደለም።
ጠዋት ቤት ድረስ መጥተው ነበር።
እዚህ ቫኔክን ፈልገው?
ቫኔክ ከተጠርጣሪዎቹ አንዱ ነው።
የምን ተጠርጣሪ?
ትናንት ማታ የነበረው ዘረፋ።
እሱን ነው እንዴ? እሱንማ ተጠርጣሪዎቹ በሙሉ ተይዘዋል። ደግሞ ቫኔክ ምን አደረገ ልትሉ ነው? ይሄ እብደት ነው። ቫኔክ፣ ፕላታፕ፣ ሙራፍና እኔ ሙሉ ቀን አብረን ነው ያልነው። ለዚህም የሚመሰክሩልን አሉ። ምን እያወራችሁ ነው? ይሄ የሐሰት ውንጀላና ስም ማጥፋት ነው።
አላልኳችሁም? እኔ ቫኔክ ንጹህ መሆኑን ፊቱንም አውቄያለሁ። ልጄን በደንብ ነው የማውቀው። እኔ
እማዬ ለውሳኔ አትቸኩይ እንጂ መጀመሪያ ቫኔክን ማግኘት አለብን። በፖሊስ መፈለጉን ካወቀ በድንጋጤ አጉል ነገር ሊያደርግ ይችላል።
እናንተ እዚህ ቆዩ። ፍሌኪ፣ እኔና ጃኒ እንፈልገዋለን።
እነኛ ዲቃሎች ሰው እንዴት እንደሚረብሹ አየሽልኝ?
እርሹ፣ አሁን ሁሉም ነገር አልቋል። ይልቅ ቴሌቪዥን ፊልሙ እንዳያመልጠን።
ይገኛል ብለን ያሰብንበት ቦታ አንድም አልቀረም።
ጃኒክ መሽቷል፣ ተኝ። ነገ እኮ ስራ አለብሽ።
ችግር የለም እቆያለሁ።
ወተት አፍልቼ ልስጥሽ?
እማዬ አትጨነቂ። እኔም እንደናንተ ሻይ ነው የምጠጣው።
እኔ ምንም ነገር አይበግረኝም። ወፍራም ቡና ከጠጣው እንቅልፍ ይዞኝ ጭልጥ ነው።
ፍሌክ፣ አንተ እዚህ መቆየት አያስፈልግም። ከፈለክ ሂድ።
ስለ እኔ አታስቡ። እኔ የምሽት ፍጡር ነኝ። ቀን ቀን ለሽ ነው ኑሮዬ፣ የሌሊት ወፉ ኑሮ ነው።
እዚህ ነው የሰው ፍራፍሬ ዛፍ ላይ ዘላለምህን የምትንጠለጠለው።
ፍሬዎቹ እኮ ዛፍ ላይ በቀሉት የእግዚአብሔር ልጆች እንዲደሰቱባቸው ነው።
አንድ ቀን ራስህ እንደ በሰበሰ ፍሬ ወድቀህን ትፈጠፈጣታለህ።
ጦጣ ከዛፍ ላይ ሲወድቅ አይተህ ታውቃለህ? ንገረኛ።
ወይዘሮ ጃሙ፣ ፊልሙ እንዴት ነበር?
በጣም አሳዛኝ ነበር። ሶስተኛ ይሳየው እናትሽ ስታለቅስ ነው ያመሸችው።
ራስሽስ ስትነፋረቂ አልነበረ?
ሁለታችሁም አንድ ናችሁ። ማልቀስ ትወዳላችሁ አይደል?
የእኔም እናት እንዲሁ ነች። በየጊዜው የማልቀስ ፕሮግራም ነገር ያስፈልጋታል። እማማ፣ እንደገና ወጥቼ ቫኔክን ልፈልገው እንዴ?
ኧረ ምን በወጣ፣ አሁን ይመጣል። ምን አለች በለኝ።
ቫል፣ የተቻለን ሁሉ አድርገሃል። በጣም እየመሸ ነው። ደግሞ ስራ አለብህ።
አይ ችግር የለም። አምሽቶ መተኛቱን ለምጄዋለሁ።
እናትህ ይሰጋሉ እኮ፣ ብቻቸውን አይደሉም እንዴ?
አታስቢ፣ ምንም አትሆንም። አንዳንዴ ብቻዋን መሆን ትወዳለች።
እማዬ፣ አዲሱ ቤታችን ውስጥ ለቫል እናት የራሳቸው ክፍል ይኖራቸዋል።
ሸጋ ሀሳብ ነው። ሁለታችሁም ጥሩ ልጆች ናችሁ። ቤታችሁን እግዚአብሔር ይባርከዋል።
መኪና ቤታችሁ ውስጥ ለእኔ ቦታ አይገኝልኝም?
የፍራፍሬ ዛፍ ስለማይጠፋ እዛ ላይ ራስን መስቀል ትችላለህ።
ግን አዲስ ቤት ለመስራት ገንዘቡን ከየት ነው የምታገኙት? ሎተሪ ደረሳችሁ እንዴ?
አንተም የቫኒክ ቢጤህ ነህ። ዘላለም በተስፋ መኖር፣ ሎተሪ ሎተሪ ብቻ። ገንዘብ ለማግኘት እኮ ስራ መስራት ያስፈልጋል። ጃሙንዬ፣ ዛሬ ጠዋት ቫኔክ ምን እንዳለኝ ታውቂያለሽ? በህልሙ የሎተሪ አንደኛ ዕጣ ሲደርሰው ያይልሻል። ለመሆኑ ትኬቱን ገዝተሃል ወይ ብለው ምን አለኝ መሰለሽ? የሚገርም ልጅ እኮ ነው። ለማሸነፍ ትኬት መግዛት አያስፈልግም አለልሻ።
መቼ ነው እንዲህ ያለው?
ጠዋት ከቤት ከመውጣቱ በፊት።
ቫል፣ እኔ የማስበው እያሰብክ ነው እንዴ?
መሰለኝ።
ምንድን ነው እሱ?
ፖሊሶቹ ምን ነበር የፈለጉት?
ክፍሉን እንፈትሽ አሉ። አይሆንም ብዬ ተከላከልኩ።
እንዴ ክፍሉን እንፈትሽ ብለው ነበር እንዴ?
ጃን፣ ለምን ሄደሽ ክፍሉን አለ አይደለ?
አይሆንም። ኋላ ሰው መግባቱን ካወቀ አገርም አይበቃው።
እማዬ፣ ምን እየተፈጠረ እንደሆነ ፍንጭ ልናገኝ እንችላለን እኮ።
ብቻ ምንም ዕቃ ከቦታው እንዳታንቀሳቅሺ። ባህሪውን ታውቂ የለ፣ በትንሽ በትልቁ ነው ቱግ የሚለው።
አታስቢ እማዬ።
ፍሌኪ፣ አንተ ከኛ የተሻለ ስለምታውቅ ብትረዳን።
ነገርኳችሁ እኮ ምንም የተፈጠረ ነገር የለም።
ምንም ህገወጥ ስራ አልሰራችሁም?
እሱማ የምንሰራው ነገር ሁሉ ህገወጥ ነው፣ ግን ትንሽ ነገሮች ናቸው። በቃ ራስህ የምትሰራቸው አይነት ነገሮች።
ለምሳሌ ምን አይነት?
በቃ ገንዘብ መመንዘር፣ ጉዳት የማያመጡ ነገሮች መሞከር፣ ማለት ህገወጥ ውርርድ ምናምን የመሳሰሉ። ሌላ ከበድ ያለ ነገር የለም።
እኮ ምን አይነት ስራዎች?
ሂሳብ ሳይከፍሉ በአውቶቡስ መሄድ ምናምን።
ካናቢስስ?
እኛ አናጨስም፣ ሱሰኞች እኮ አይደለንም።
እሺ፣ አደንዛዥ እጽ መሸጥስ?
አልፎ አልፎ ትንሽ ብር ለማግኘት ያህል።
በቃ ይኸው ብቻ ነው?
አዎና።
ላይመልሱ መበደር እንደው ልማዳችሁ ነው። ባለፈው ሳምንት ፍሌኪ የተሰረቀ ሬዲዮ ካልገዛሽኝ ብሎ ሲወተውተኝ ነበር።
የተሰረቀ አይደለም፣ ኮንትሮባንድ ነው።
መጣ መሰለኝ፣ ድምጽ ይሰማኛል። የሆነ ሰው ደጅ አለ። አይ እሱ አይደለም፣ የእሱን ኮቴ ያውቀዋል።
የባለቤቴ ኮቴ ነው። መች አጣሁት? ዳላን ነው።
እስካሁን አልመጣም እንዴ?
ልጁን ብቻውን ትተኸው መጣ።
ደህና ነው። የቤት ስራውን ሰርቶ እንቅልፉን ይጨልጣል። ምንም ዜና የለም?
እስካሁን አልመጣም። የገጠመውን እግዚአብሔር ነው የሚያውቀው።
አትጨነቂ፣ ምንም አይፈጠርም። ወጣት ስለሆነ ነው። ነገሮች ይሻሻላሉ። እኔ ስለማውቀው ነው።
ሚስተር ዳላን፣ ምን የተፈጠረ ይመስልሃል?
ቫልሚካ፣ የስራ አጥነት ዓለም የሰቆቃ ዓለም ነው። በትልቅ ወጥመድ ውስጥ የተከበብክ ነህ። እያንዳንዱ እርምጃ ወደ ወጥመዱ ያስጠጋል፣ ድንገትም አፈፍ ያደርጋል። ለምሳሌ እኔ ካናቢስ አጨስ ነበር። እንዴት እንደጀመርኩ ታውቃለህ? አንድ ቀን በጣም ተበሳጭቼ ሳለሁ የሆነ ጓደኛዬ የምሸጠው ካናቢስ ሰጠኝ። ቀስ በቀስ ስራው ውስጥ ገባሁበት። ከአዳዲስ ሰዎች ጋር ተገናኘሁ። ስራውም አደገ። የማጨስ ፍላጎቴም ጨመረ።
እማዬ፣ ምን አለ ክፍሉን አንዳንዴ እንዲያጸዳ ብትነግሪው። ሰው እንዴት እዚህ ቆሻሻ ውስጥ ይኖራል?
ለመናገር አይፈቀድልኝማ።
ጃን፣ ምን አገኘሽ?
ምንም የለም፣ ግን ጠረጴዛው ላይ ይህን ደብዳቤ አገኘሁ። ልክፈተው እንዴ?
አዎ ክፈቺውና አንብቢው።
ዛሬ ፍርድ ቤት መቅረብ አለበት።
ደብዳቤው እኮ ዛሬ ጠዋት ነው የመጣው።
ቀኑ ስንት ይላል? የዛሬ ነው?
ይኸው የዛሬ ነው።
ፖስታ ቤቱ ይቀልዳል ማለት ነው። አሁን ፖሊሶች ለምን እንደፈለጉት ገባኝ። ፍርድ ቤት እንዲቀርብ ታዞ ስላልቀረበ ክፍሉ ውስጥ ተደብቆ ይሆናል ብለው ነው።
በዚህ ፍጥነት 4 ሰዓት ፍርድ ቤት አልቀረበም ተብሎ እኩለ ቀን ላይ ፖሊሶች ፍለጋ ሊመጡ ፈጠነ፣ በጣም ፈጠነ። ጉዳዩ ሌላ መሆን አለበት።
ሌላ ምን ሊሆን ይችላል?
መንደሮቹ ሁሉ በወጥመድ የተሞሉ ናቸው። እኔን አጋልጦ የሰጠኝ ማን እንደሆነ ታውቃላችሁ? አደንዛዥ እጹን እንድሸጥ በጅምላ የሚሰጠኝ ሰውዬ ራሱ የተረገመ።
ለምን ብሎ?
አየህ፣ አልፎ አልፎ ሰዎች በቁጥጥር ስር መዋል አለባቸው። ማለቴ ትናንሾቹ።
ግን ለምን?
የአደንዛዥ እጽ ገበያ አትራፊ መሆኑን ሁላችንም እናውቃለን። አልፎ አልፎ ሰው ተይዞ እስር ቤት ካልገባ ህብረተሰቡ ጭንቀት ይገባውና በህጉና በፖሊስ ላይ ያለው እምነት ይጠፋል። ግን ጥቂት ትናንሽ ወንጀለኞች እስር ቤት ከተወረወሩ ሁሉም ይደሰታል። ለህብረተሰቡ ሞራል ጥሩ ነው። ትልልቆቹ ወንጀለኞች ደግሞ ሰላም ያገኛሉ። ስራውም ትርፍ በትርፍ እየሆነ ይሄዳል። ብቻ ለቫኔክ ፈርቼለታለሁ።
እንዴት የተወሳሰበ ነገር ነው።
እውነትሽን ነው። ውስብስብ ያለ ነው። ህይወት ቀላል አይደለችም። እንዲህ አይነት ነገር ለማወቅ ውስጡ መሆን አለብሽ።
እማዬ፣ እንደው ነው እኮ እስካሁን ያመሸሽው። አሁን ሂጂና አረፍ በይ። ቫልና እኔ እንጠብቀዋለን።
ምን ኃጢአት ምን ሰራ ነው ሁሉ መከራ የሚወርድብን?
አንቺ ደግሞ እንዲህ አይነት ነገሮች ይከሰታሉ። ማንንም መውቀስ አይቻልም። መጋፈጥ ብቻ ነው ያለብን።
እንደሱ አይደለም ጃሙን፣ ነገሮች እንዲህ መሆን አልነበረባቸውም። ጃኒክ ልክ ነች። ቫኔክን ያበላሸሁት እኔ ነኝ።
አንቺ አይደለሽም እማዬ። አንቺ ትክክል የመሰለሽን ነገር ነው ያደረግሽው።
ብዙ ነገር ለማድረግ ስንሞክር ሁሉንም ነገር እናበላሻለን። ምን የተበላሸ ህይወት ነው።
አሁንስ ልክ የሆነውና ያልሆነው ጠፍቶብኛል። ቫኒክ አንዳንዴ ያበሳጨኛል፣ አንዳንዴ ጥፋተኛ አድርገዋለሁ፣ ሌላ ጊዜ ደግሞ ያሳዝነኛል።
የኔ አበባ፣ እንዲህ መበሳጨት የለብሽም።
ስሙኝማ፣ ግሩም ሐሳብ መጣልኝ። ያው ብልህ ሰው እንደሆንኩ ነግራችሁ የለ እኔ ራሴን ጥፋተኛ ባደርግና
ፍሌኪ አፍህን ዝጋ። አሁን የፌዝ ጊዜ አይደለም።
ይሄ ነው እኮ ችግራችሁ። ነገር ቶሎ አይገባችሁም። እኔ እኮ ከአንጀቴ ነው። ክስ እንደው እኔ ላይ በሽ ነው። ጣቢያ ሄድና እጽ የምሸጠው እኔ እንደሆንኩ ቫኔክ ደግሞ ንጹህ መሆኑን ነግራችኋለሁ። እኔ ነኝ ነገሩ ውስጥ የከተትኩት፣ እሱ ምንም የሚያውቀው ነገር የለም ስላቸው እሱ ላይ ያለውን ክስ ይሰርዙታል።
አይሆንም ፍሌኪ፣ ሁሉም የራሱን መስቀል መሸከም አለበት።
የቫኔክ መስቀል የኔ መስቀል ነው። እኔ ነኝ ጎትቼ እዚህ ውስጥ ያስገባሁት።
እንዲህማ አይሆንም። ሁለታችሁንም ይጠፍሯችኋል።
ጎበዝ ጠበቃ ነፃ ሊያወጣው ይችላል። የቆጠብኩት ገንዘብ ስላለኝ ጠበቃ መቅጠር እንችላለን።
አይሆንም፣ እሱ ለሰርግሽ ነው።
አይ እኛ እኮ እስከዚህ ትልቅ ሰርግ አያስፈልገንም። አነስ ያለች ስነ ስርዓት ትበቃናለች።
እኛም ማገዝ እንችላለን አይደለ እንዴ ዳላን?
አዎ፣ እስቲ ሚስተር ማሊንክን እናማክረው። ጎበዝ ጠበቃ ነው። በደንብ ነው የማውቀው።
ቆይ እስቲ ቫኔክ መጣ መሰለኝ። ኮቴውን አውቀዋለሁ። ይሄኔ ሰክሮ ይሆናል። ቤት መምጫው ሰዓት አሁን ነው። መልክህን አይተኸዋል አንተ እርጉም።
ታዲያስ ምን ሆናችኋል? ካልጋችሁ አባረሯችሁ እንዴ?
ትንሽ እንኳን እፍረት አይሰማህም?
እፍረት? እማ ውሾቹ ሲጮሁ አልሰማሽም? ኩራቴን ቅርጥፍ አድርገው በሉብኝ። እማ እማዬ፣ የተወደድሽው እማ፣ ልጅሽ የአንቺ ልጅ በመሆኑ ኩራት ይሰማዋል። ምን ነው የሁላችሁም ፊት ተጨማደደ? ፈካ በሉ እንጂ ቀብር ምናምን አለ እንዴ? ሰዓቱ ስንት እንደሆነ ታውቃላችሁ? እናንተ ውብ ሰዎች እግዚአብሔር ይባርካችሁ። መልካም እንቅልፍ።
ታዲያስ ቫኔክ የት ጠፋህ? ስንፈልግ ነው እኮ ያመሸነው።
ፍሌኪ ዝም በል፣ ሐሳቦቼን እየረበሽክብኝ ነው።
ያልፈለግንህ ቦታ የለም።
እኔን ለምንድን ነው የምትፈልጉኝ? እዛ ነኝ፣ የትም አይደለሁም፣ ሁሉም ቦታ ነኝ።
ቫኔክ አትዘባርቅ። ለለውጥ ያህል እስቲ ቁም ነገር ተናገር።
እሺ የኔ እመቤት፣ የአንቺ ፍላጎቶች ለእኔ ትእዛዞች ናቸው። መልህቅ እንድጥል ትፈልጊያለሽ? ታዛዥ ነኝ፣ መልህቅ እጥላለሁ። አዛዤ፣ ባህሩ በማዕበል ተናውጧል።
ባህሩ የተናወጠው ለሁላችን ነው ቫኒክ፣ እንርዳ።
ጃንዬ እያለቀስሽ ነው እኮ፣ እምባሽን ጥረጊ የኔ መልአክ። ምንም የሚያሳዝን ነገር የለም። ሁሉም ነገር ሰላም ነው።
ፖሊሶች እየፈለጉህ ነው።
ለምንድን ነው የሚፈልጉ?
አታስቢ፣ እስከዚህ ከባድ ነገር የለም። እነኛ ደደቦች ባንኩን ለመዝረፍ የሞከሩ ጊዜ የት እንደነበርኩ ማወቅ ፈልገው ነው። የማይረቡ ደደቦች።
ታዲያ ምን አደረግ?
ሚስተር ዳላን፣ አንተ እንደኔ ልምድ ያለን ይህን ማወቅ ነበረብህ። ጣቢያ እጄን ሰጠዋ። በቦታው ላለመኖሬ ማስረጃዎች አሉኝ። ፍሌኪ እንደምን ነህ? ዋናው ምስክሬ አንተ ነህ። ሆኖም ሁሉም ዘራፊዎች ተይዘው የእምነት ቃላቸውን ሰጥተዋል። ፍሌኪዬ ምነው አፍጥጠህ ታየኛለህ? አየህ፣ ተአምር ማለት እንዲህ ነው።
ሁላችንንም አስጨንቀህን ነበር እኮ። በዚህ አይነት ልትቀጥል አትችልም። መለወጥ አለብህ።
መለወጥ? ለምንድን ነው የምንለወጠው? ቫኔክ እኮ የሚሰራውን ያውቃል። ቫኔክ የሚያጓጓ ግን የማይያዝ ቢራቢሮ ነው።
በሉ ልሂድ። ሁላችሁም ደህና ደሩ። ደህና ደር የኔ ፍቅር።
ደህና ደር፣ ደህና ደር።
መኪና ድረስ እሸኝሃለሁ ቫል።
እኛም እንሂድ። ወይዘሮ ማዶክ አየሽ አይደል ዝም ብለሽ ነው ስትጨነቅ ያመሸሽው። ቫኔክ ፊልሙ ላይ እንዳየነው አይሆንም።
ቫኔክ እመነኝ፣ አቅጣጫህን መቀየር አለብህ። ይህ አስቀያሚ ዓለም የሚያጓጓ ነገር የለውም። ተስፋ ቢስ ዓለም ነው።
ለጀማሪዎችና ለአማተሮች ተስፋ የለም። ፕሮፌሽናሎች ናቸው የሚሳካላቸው።
ልክ ነህ። ፕሮፌሽናል እንድትሆን እኛ እናግዝሃለን።
ምንም አያገባም። እማ ዛሬ ጠዋት ከአንቺ 30 ብር ተበድሬ ነበር አይደል?
እርሳው፣ ስለ እሱ ነገ እናወራለን። በቃ እንደ አዲስ ሀ ብለን እንጀምራለን፣ በአዲስ መስመር። የኔ ልጅ ባህሩ ተናውጦ ሊሆን ይችላል።
ይኸውልሽ
አብረን እንጋፈጠዋለን።
እማ
ቫኔክ ልጅ እወድሃለሁ። ግድ የለህም፣ ችግር ሁሉ ያልፋል።
እማ አታቋርጭኝ እንጂ። እንኪ ይኸውልሽ ካፒታል ከነወለዱ 300 ብር ይኸውልሽ። ሁሉም ሂሳቦቻችን ተከፍለዋል። የቀረብን አንድም ዕዳ የለም።
ቫኔክ ይሄን ሁሉ ገንዘብ ከየት አመጣኸው?
ሎተሪ ደረሰኝ እኮ እማ።
ቫኔክ ፈጣሪ ምን ጉድ አሰማኝ እ ወይኔ ራሴን።
እማዬ
እማዬ እማ።
ደራሲ ዴቭ ቢራሳውሚ፣ ትርጉም ኤፍሬም እንዳለ፣ ተዋንያን አለማየሁ ታደሰ፣ ሐረገወይን አሰፋ፣ በለጠ አበበ፣ መዓዛ አጎናፍር፣ ይርጋሸዋ ተሾመ፣ ስናፍቅሽ ተስፋዬ፣ ማስረሻ ገብረ ማርያም።